ብዙ ጊዜ ምዕመናን እንደው ከሚጠይቋቸው ጥያቄዎች መካከል የሆነ ነገር ማድረግ ሽተው ወይ ደግሞ አድርገው እንትን ማድረግ ኃጢአት ነው ወይስ ኃጢአት አይደለም? እንትን ባድረግ እግዚአብሔር ይቀየማል ወይስ እግዚአብሔር አይቀየምም? የዕለት ተዕለት ኑሯቸውን ማለት ነው። እና አንድ ኦርቶዶክሳዊ መኖር ያለበት እንደዚህ ነው ወይ? ኃጢአትን መረዳት ያለብን እንዴት ነው? አንድ ኦርቶዶክሳዊ ኃጢአትን መረዳት ያለበት እንደው ኃጢአት ሲባል ሊያስበው የሚገባው ነገር ምንድን ነው? ከዛስ ደግሞ ራሱን መጠበቅ የሚችለው እንዴት ነው የሚለውን ነገር ብናወራ በተወሰነ መልኩ።
እሺ፣ እንድታወሩ ነው። በድጋሚ እንደምናመሻችሁ። እንዲህ ካልተባላችሁ ትተኛላችሁ። እንደምናመሻችሁ። ጥሩ። እሺ፣ ያው እንግዲህ ጥያቄው ስለ ኃጢአት ነው። በነገራችን ላይ በውጭው ዓለም ስለ ኃጢአት ኮርስ ይሰጣል። እውነቴን እኮ ነው የምላችሁ። ግን አሁን እኛ እንደምናስበው የበደል ስልቶችን አይደለም። አንድ ሊቅ ነው ሲናገር ምን ይላል መሰላችሁ? እውነተኛ ኃጢአተኞች ክርስቲያን ይሆናሉ ይላል። ራሱ ቅኔ ነው ራሱ ንግግሩ ራሱ እውነተኛ ኃጢአተኞች እና ሲያስረዳና ሲያስተምር ኃጢአትን እንዴት አድርገው ክርስቲያኖች መረዳት እንዳለባቸው ከማሳየት ነው የሚጀምሩ። ሁላችንም ባይሆንም አብዛኞቻችን ግን ስለ ኃጢአት ያለን መረዳት ምንድን ነው ተብለን ብንጠይቅ የመጀመሪያው ሁሉም እንደሚበድል ነው። በቃ ኃጢአት ስለ ኃጢአት ምን ግንዛቤ አለህ ቢባል አንድ ሰው ሁሉም ይበድላል፣ ሁሉም ጥፋተኛ ነው፣ ሁላችንም በድለናል፣ እናጠፋለን የሚል ነው። ልክ ነው። በመጠኑ በልኩም ይለያይ እንጂ ሰው መበደሉ ማስቀየሙ የማይቀር ነገር ነው። ከቃሉ ትርጉም ግን ስንረዳ እያንዳንዱ በሰዋሰዋዊ ትርጉሙ ብናየው የመጀመሪያው ኃጢአት ተብሎ የሚጠራው ማጣት ነው። ኃጢአት ማለት ከጸጋ እግዚአብሔር ከረድኤተ እግዚአብሔር መራቆት ነው። የመጀመሪያዎቹ ኃጢአት የሰሩት አዳምና ሔዋን በሰው ወገን ነው። እሺ አደራ እንጂ ኃጢአት መጀመሪያ ለዚች ምድር ሰማይና ምድር የተዋወቀችው በሰይጣን በዲያብሎስ። በሰው ወገን ግን ኃጢአት ሰርተው ለኛ ማስተማሪያም እንዲሆኑም ጭምር በመጽሐፍ ቅዱስ ተጽፎ የምናገኘው የአዳምና ሔዋን ታሪክ መጀመሪያ ላይ ኃጢአት በሰሩበት ቅጽበት ዕፀ በለሷን ልክ እንደበሉ ወዲያውኑ ምን እንደሆኑ ታስታውሳላችሁ? ምንድን ነው የሆኑት? ምን ሆኑ? መልሱ እንጂ። እርቃናቸውን ከመሆናቸው በፊት መጽሐፍ ቅዱስ ዓይኖቻቸው ተከፈቱ ነው የሚለው። ዓይኖቻቸውን የተከፈቱት መጀመሪያ አይተውት የማያውቁትን ወይም ከዚህ በፊት ሲመለከቱት ተመልክተው በማያውቁበት መንገድ እርስ በርስ ተያዩ። ሀፍረቱ የመጣው ከዛ ነው። ኃጢአት መጀመሪያውኑ ራሱ ዓይንን መክፈትና መግለጥ እንደሆነ የምታውቁት ሰይጣን የመጀመሪያዎቹን በደል ያሰራቸውን አዳምንና ሔዋንን ወደ ገነት በእባብ ቆዳ ተደብቆ ከገባ በኋላ ለዘመናት ሲመላለሱ 7 ዓመት ይላሉ አባቶቻችን፣ ከወራቶቹ ጋር ትርፍ ብንተዋቸው ሲኖሩ በልተዋት የወደቁባትን ዕፀ በለስ ሲያልፉ ሲያገድሙ አይተዋታል። አዲስ አይደለችም ተበቅላ የወጣችው። ሲያልፉ ሲያገድሙ አይተዋታል፣ ተመልክተዋታል። ሰይጣን መጥቶ ግን ብትበሏት እግዚአብሔርን አምላክን መሆን ትችላላችሁ ሲላቸው ግን በእኛ ቋንቋ perspective ኣቸው ተለየ፣ አመለካከታቸው ተለወጠ። እግዚአብሔር ነግሯቸው ብትበሉት ትሞታላችሁ ብሎ ያስጠነቀቃቸውን ነገር ብንበላው ሕይወት እናገኛለን ብለው ማመን ጀመሩ። የዛን ጊዜ ላይ ነው እግዚአብሔርን ማጣት የጀመሩት። በቃ ቃሉን ማመን ሲያቆሙ፣ ኃጢአት የሚጀምረው ክርስቲያኖች እግዚአብሔርን ማመን ስናቆም ነው። ለዛ ነው የምስራቅ ኦርቶዶክስ ሊቃውንት የመጀመሪያው ኃጢአት ለሰው ልጅ ዕፀ በለስ ቀጥፎ መብላት ሳይሆን እግዚአብሔርን አለማመናቸው። ብትበሉት ትሞታላችሁ አላቸው። ጠላት መጥቶ ብትበሉት አምላክ ትሆናላችሁ አላቸው። ቀጥፎ ከመብላታቸው አስቀድሞ የማንን ቃል ነው ከእግዚአብሔር በላይ ያመኑት? መልሱ እንጂ የሰይጣንን። ታዲያስ አሁን እኛ እግዚአብሔርን የምናጣው ከእግዚአብሔር ቃል በላይ የማንን ቃል አምነን ነው? አልተዋጠላችሁ? ራሳችንን እናውቃለን። የሰይጣንን ቃል ነው፣ ውሸት የሆነውን አንደበቱንና ንግግሩን አምነን። ለዛ ነው ኃጢአት ማጣት ነው ይባላል። ሁለተኛው ቅዱስ ዮሐንስ ዘሰዋስው ደግሞ ኃጢአት ማለት ዓላማን መሳት ነው፣ የተፈጠርንበትን ግብ ሳናሟላ ለመሄድ መዘጋጀት መቻል ነው ይላል። ስለ ኃጢአት ብዙ ሰፊ ጥልቅ ትምህርት ቢኖራትም ቤተክርስቲያን በትንሹ ግን እኔ ሶስት ጥቅስ ልንገራችሁ ስለ ኃጢአት አንድ ክርስቲያን መረዳት ያለበት፣ ስሙኝ በደንብ። አንደኛው የሮሜ መልእክት ምዕራፍ 3 ቁጥር 12 ነው። ቅዱስ ጳውሎስ እንዲህ ይላል፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆኗል፣ ቸርነትን የሚያደርግ የለም አንድስ እንኳ የለም ይላል።
ከኛ ቤተክርስቲያን ውጪ ያሉ ወንድም እህቶቻችን ይህችን ጥቅስ ይዘው ነው በነገራችን ላይ ሁሉም ተሳስተዋል የሚለውን ጥቅስ በመያዝ መልካም የሆነ ነገር ሊሆን አይችልም፣ ክብር ይግባትና እመቤታችን ራሱ ጥያቄ ምልክት ውስጥ የምትገባ ናት የሚሉት ይህን ጥቅስ አንስተው ነው። ቅዱስ ጳውሎስ ግን ይህችን ጥቅስ ያገኛት የመዝሙረ ዳዊት መዝሙር 13 ላይ ነው። ሰነፍ በልቡ እግዚአብሔር የለም ይላል የሚለው ቁጥር 2 ላይ ስትሄዱ ሁሉ በአንድነት በደሉ፣ በጎ ነገርን የሚሰራት እግዚአብሔርንም የሚፈልግ የሚያስተውል እንዳለ እግዚአብሔር ከሰማይ ሆኖ አየ። ነገር ግን ሁሉም በአንድነት በደሉ፣ አንድስ መልካም የሚሰራ ሰው የለም ይላል። ጥቅሱ የብሉይ ኪዳን መተርጎም ያለበትም እንደ ብሉይ ኪዳን። እየሰማችሁ ነው? ግን እባካችሁ አድምጡኝ አደራችሁ። ሰማይ የሚባለው እግዚአብሔር ከፍ ብሎ ይታይበታል የሚባለው ይሄን ሰማይ ለማለት አይደለም። እግዚአብሔር ከሰማይ ሆኖ የሰው ልጆችን አየ ሲባል መሬት ላይ ሳይኖር ቀርቶ ነው አይደለም። ሰማይ የሚባለው ልዕልናው ነው፣ ከፍታው ነው፣ ግርማው ነው። ሰማይ የሚባሉት ደግሞ አንድም ለፀሐይ፣ ለጨረቃ፣ ለከዋክብት መመላለሻቸው ነው። እግዚአብሔር ከሰማይ ሆኖ ተመለከተ ማለት ሰማይ በተባሉ ቅዱሳን ጽድቃቸው እንደ ፀሐይ፣ ጽድቃቸው እንደ ጨረቃ፣ ጽድቃቸው እንደ ከዋክብት በሆኑ ቅዱሳን እግዚአብሔር እኛን አየን ማለት ነው። እየሰማችሁ ነው። አሁን አቡነ ገብረ መንፈስ ቅዱስ ጋር ነው ያላችሁት። ማን የሚያያችሁ? በማን ሰማይነት? ባቡዬ በእሳቸው ሰማይነት እግዚአብሔር ያያል። ብርሃኑ ማን ስለሆነ? እግዚአብሔር ነው። እሳቸው ደግሞ ብርሃኑ እንዲበራ ምን ሆኑለት? ሰማይ ሆኑለት ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። አንደኛው ጥቅስ ይሄ ነው። ሁለተኛው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 አብራችን እንደውም አብራችሁ በሉ። በተለይ ሁላችን ኃጢአትን በሉ የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ምን ማለት ነው? ማናችንም ኃጢአት አልሰራንም፣ ኃጢአተኛ አይደለሁም ብለን መናገር አንችልም። ይሄን ራሱ መናገራችን ውሸት ነው፣ እውነት ከኛ ጋር እንደሌለ፣ እግዚአብሔር ከኛ ጋር እንደሌለ ማሳያ ነው አለ። ሁለተኛ ጥቅስ። ሶስተኛው የመጨረሻ የምነግራችሁ መዝሙረ ዳዊት መዝሙር 50 ነው። አንተን ብቻ በደልኩ በፊትህም ክፋትን አደረግኩ የሚለው አስታውሳችሁ? እስኪ አንተን ብቻ በደልኩ በሉ። ዳዊት ልብ ብላችሁ ስሙ። ዳዊት ምን አይነት ሰው ነው? አዎ መድገማችሁ ጥሩ ነው ጎበዞች፣ እውነቴን ነው። ማምላክን ጥሩ ናችሁ ጎበዞች። ዳዊት ለምን ይህን እንዳለና ምን ማለት እንደተፈለገ ግን እንድትሰሙኝ ስለምፈልግ ዳዊት የበደለው ማንን ነው ብለን እንጀምር። መጀመሪያ የበደለው እግዚአብሔርን ነው ከማለታችሁ አስቀድማችሁ የበደለና ብቻውን ተጋፍጦ እንዲሞት አደረገ። የሰው እጅ ያለበት ደም ማለት ነው። ልበ አምላክ ዳዊት ስሙ። አንድ ቤርሳቤህን ቀምቷል። ቤርሳቤህን መቀማቱ ፈልጋም ይሁን ሳትፈልግ እሱም ራሱ በደል ነው። የጎልማሳ ሚስት ቀምቷልና። ሁለት እየሰማችሁ ነው። ሶስተኛ ደግሞ ሰራዊቶቹን ራሱ አስበድሏቸዋል። እንግዲህ ኦርዮ እኮ ከነዛ ሰራዊቶች ጋር አብሮ ሲውል ሲያድር የነበረ ስንት የጦር አውድማ ላይ ሀገርን ለመጠበቅ ዋጋ የከፈሉ ወታደሮች ናቸው። ንጉሥ አዘዘን ብለው እንደው ለርኅራሄ እንኳን ረማረው ሳይሉ ትተውት ነው ወደኋላ ሄዱት። ዳዊት በትንሹ ኦርዮን በድሏል፣ ቤርሳቤህን በድሏል። ወታደሮቹን የገዛ ጓደኛቸውን እንዲገሉ ምክንያቱ ነው። ግን ዳዊት ሲናገር ቤርሳቤህንም ኦርዮንም ሰራዊቶቼንም በድያለሁ ሳይሆን ያለው ማንን በደልኩ ነው ያለው? አንተን ብቻ በደልኩኝ ነው ያለው። ደግሞ አይገርምም? ብቻ ራሱ ብሎ ጨምሮባታል እኮ አንተን ብቻ በደልኩ አለ። ምን ለማለት ፈልጎ መሰላችሁ? የአንተን ሕግ ባልተላለፍ ኖሮ ኦርዮን ባልገደልኩ፣ ቤርሳቤህን ባልቀማው፣ ሰራዊቶቼን አስጨናቂ ቦታ ላይ ባልጣልኳቸው፣ አንተን በመበደሌ ግን የሰው ሚስት ቀማው፣ ሰው ገደልኩ፣ እንዲሁም ጨካኝ ሆኜ ሌሎች እንዲገሉ ምክንያት ሆንኩኝ። ሰው ኃጢአት ሲሰራ መጀመሪያ የበደለው ያጠፋውንና ክፋት ያረገበትን ሰው ሳይሆን ማንን ነው? ስለዚህ መጀመሪያም ንስሐው የሚጀምረውና ማረኝ ብለን መጣራት የምንጀምረው ከማን ነው? ምክንያቱም ማንም ብቻ ነው መጀመሪያ የበደለው? እግዚአብሔርን። እሱን ነው የበደለው። እሱን ብቻ ነው የበደለው። ሰውን አልበደልም። እግዚአብሔርን በድለን ከዛ በኋላ ነው ወደ ሰው ሄድ ነው። ይህንን ማወቅ አለብን ስለ ኃጢአት። ሌላው ስለ ኃጢአት ማወቅ ያለብን መቼም ኃጢአት እንደ ኮርስ በነገራችን ላይ ወደፊት መሰጠት አለበት። ይሄ የግል አመለካከቴ ነው። ደግሞ አደራችሁ። ለምን መሰላችሁ? ሰው ንስሐ የሚገባው ምን ሰራው ብሎ ነው። ስለዚህ ስለ ኃጢአት ጥሩ እውቀት ሊኖረን ያስፈልጋል። ምን በደል እንደሆነ፣ ምን በደል እንዳልሆነ ማወቅ አለብን። እኛ ግን አብዛኞቻችን ስለ ንስሐ በደንብ ስለምንማርም ሆነ ስለምናደምጥ ስለ ኃጢአት ስንማር የተለያየ አመለካከት ያለን ሰዎች አለን። አንዳንዶቻችን ስለ ኃጢአት ስንማር እኔ ይሄን ያክል ክፉ ነኝ ወይ እንላለን። ምክንያቱም መጽሐፍ ቅዱስ የንስሐ የገቡ ሰዎች ታሪክ እንዳለ ሁሉ መራር ኃጢአት የሰሩ ሰዎች አሉ። ምን ምን ያልተሰራለ መጽሐፍ ቅዱስ ላይ? በነገራችን ላይ እንደ አዲስ ሰምተነው እኛ የምንደነግጠው ካልሆነ በቀር ስለማናነብ እንጂ ምንም። አሁን ለምሳሌ በዘመናችን ክፉ ኃጢአቱ ሌላውን እንተውና በቤተሰብ ደረጃ ያለ የገዛ አባት ልጁን ወይ ልጅ አባ እናቱን ምናምን ክፉ ነገር ሲያደርግ ነው አይደል? ወይ ሲደፍር ነው አይደል? ይሄ መጽሐፍ ቅዱስ ላይ አለ። ይሄ አለ። ያነበበው ሰው ሊደነግጥ አይችልም። እንደ አዲስ ሊሰማው አይችልም። ስለማናነበውና ስለማናውቀው ግን ከሰማይ በታች አዲስ ነገር የለም የሚለው ጥቅስ ነው ምናልባት እኛ መጽሐፍ ቅዱስ የምናውቀው መጽናኛችን ማለት ነው። ምንም አዲስ ነገር ግን ስንሰማው ምንድን ነው ለኛ አዲስ ነው። ኧረ አንተ ጉድ ነው እኮ ዛሬ ምናምን ብለን እናወራዋለን። እና እንደዚህ ስለ ኃጢአት ሲሰማ አንዳንድ ሰው እኔ ለምንድን ነው ይሄንን ሁሉ መማረው? እኔ እኮ እንደነገሌ ክፉ አይደለሁም እላለሁ። እንደ ቃየል ሰው አልገደልኩኝ፣ እንደ ሌሎቹ መች ክፋት አረኩኝ ይላል። ስሙ ሁለተኛው ሰው ስለ ኃጢአት ሲማር ደግሞ ያለው አዎንታዊ ያለ አሉታዊ አስተሳሰብ ደግሞ በራሱ ላይ ያልተገባና ልክ ያልሆነ ስሜት ይሰማዋል። በተለይ ክርስቲያናዊነት ላይ ክርስቲያኖች በጣም ጥንቃቄ እናድርግ። ራሳችንን ኃጢአተኛ ነኝ ብለን ስንናገር እግዚአብሔር ሊያነሳን የሚችል የንስሐ እጅ እንዳለ እንዳንረሳ። ብዙ ሰው ኃጢአተኛ ነኝ፣ ኃጢአተኛ ነኝ፣ ኃጢአተኛ ነኝ የሚለውን ነገር እየደጋገመው ወደ ልቡ ነው እየሰረጸ ውስጡም እየተላመደው ሲመጣ ኃጢአተኛ መሆን ምርጫው ሳይሆን ብቸኛው አማራጩም ጭምር እንደሆነ አድርጎ ይረዳው እና ራስን ራሱ I am a sinner፣ እኔ ኃጢአተኛ ነኝ ብሎ መናገር ጥንቃቄ ያስፈልገዋል። ብዙዎቻችን ኃጢአተኛነታችንን በምናምንበት ልክ ለንስሐ ስለማንሮጥ ማለት ነው። እየተረዳችሁ ነው? ጥሩ። ሶስተኛው ደግሞ ስለ ኃጢአት ሲማር አንዳንድ ሰው ኃጢአተኛ መባልን የሚወድ ሰው አለ። እኔ በጣም ነው የሚገርመኝ፣ እውነቴን የምነግራችሁ። አንዳንዶቻችን ኃጢአተኛ መባልን ራሱ እንወደዋለን። አንደኛ ኃጢአተኛው ስትባል ምንድን ነው የሚሰማችሁ? ጻድቁ ከምትባል አይሻልም? የተሰወረች ድብቅ ድብቅ እኮ ትዕቢት ናት። ኃጢአተኛው በደለኛው እኔ ምናምን ስንል አይ ሰይጣን እንዴት እንደሚጫወትብን እኮ። ኃጢአተኛነትን እንዴት ሰው ይወዷል? ኃጢአተኛ መባልን የተፈጠርከው እኮ ለዚህ አይደለም። የተፈጠርከው ለዚህ አይደለም። ኃጢአተኛ መባልን ግን ይወደዋል። ለምን መሰላችሁ? አሁን አንድ ሰው ታመመ ልበላችሁ። ሲታመም አያርገው። አሁን ለምሳሌ ራሴ ላይ ምሳሌው ልውሰድ፣ እናንተን አለ። ለምሳሌ እኔ እጄ ተሰበረ ልበላችሁ፣ አያርገው ብያለሁ። እናንተ የራሳችሁ። እጄ ተሰብሮ መምህር ስንታየው ይዘውኝ ወደ ሆስፒታል ሄዱ። ስለተሰበርኩኝ ስላዘኑልኝ ያበሉኛል፣ ያጠጡኛል፣ ይንከባከቡኛል፣ ያነሱኛል። ምን አለ እንደው እጄ ተሰብሮ እንዲህ በቀረ እላለሁ ስለተንከባከቡኝ ብዬ መልሱ እንጂ እንዲያውም ብችል እንዲያውም ጠንክሬ ውሎታቸውን ለመመለስ ሮጣለሁ እንጂ ያረጉልኝን ነገር እንዲህ አደረግኩኝ ብዬ ለመናገር። አብዛኞቻችን ኃጢአተኛ ነኝ ኃጢአተኛ ነኝ ስንል እንወዳታለን ቃሏን በጣም አድርገን ክሽን ያለች ናት ስንላት ራሱ ሲጣፍጥ አፋችን ላይ እንደኔ በደለኛ የለም ምናምን ስንል ደግሞ እንባችንም ይፈሳል። አይ እግዚአብሔር ሆይ እውነት በጣም ነው የምናሳዝነው። በጣም ትልቅ ወጥመድ ውስጥ እየገባን ስለሆነ ነው። ኃጢአተኛነትን ሰው መውደድ የለበትም። ኃጢአተኛ መባልን ጻድቅ ከሆንክ ልጠላው ያስፈልጋል። ሆነ ግን ኃጢአተኛ ነኝ ማለት እኮ ግብርህን ማወቅ ነው። አሁን ለምሳሌ ምን እያደረጋችሁ ነው ብለህ ተቀምጠን ስትሉ አቤት ትትናችሁ እላለሁ። ስራህን አውቀኸው እኮ ነው ተቀመጥኩ ያልከኝ እንጂ ሌላ ትርግር አልነገርከኝም። እየሰማችሁ ነው። ኃጢአተኛ መባልን የሚወዱ ሰዎች አሉ። ይሄ ጾር ነው ክርስቲያኖች። አንዳንዶች እንዲያውም ዜና አበው ላይ በመጨረሻ የቅድስና ደረጃ ላይ ደርሰው ራሱ ሌላውን እየሄዱ ኃጢአተኛው በለኝ ይላሉ። ኃጢአተኛ ከመባል ያለውን ሳቲስፋክሽን እርካታ ስለፈለጉት እና ሰይጣን ጥሏቸዋል እንዲህ አይነቶቹ። እና ጥንቃቄ በደንብ ያስፈልገዋል። ኃጢአተኛነት ስለምታሳውር ማለት ነው። ነገሮችን በግልጽ እንዳናይ ታደርገናለች። ምሳሌ ልስጣችሁ። እዚህ ውስጥ ስማችሁ ይኑር አይኑር ፈጣሪ ይወቀው፣ ግን ምሳሌ ነው። አደራችሁ እስኪ አበበ በሉ። በሉ።
አበበ በሉ፣ ከበደ፣ አበበች። ሶስት ስም ያዙ። ስሙ በደንብ። አሁን አበበ ባለትዳር ነው። ባለትዳር ነው። በጣም ጥሩ ባለትዳር ነው። አልፎ አልፎ ስራው ላይ ታማኝ ነው። ነገር ግን ከተመቻቸለት ይሰርቃል። ወዶ አይደለም፣ ከተመቻቸለት ነው። ዝም ብሎ ካማረለት ሁኔታው ማለት ነው ይሰርቃል። አልፎ አልፎ ሚስቱ ምናልባት ስጋዊ ፈቃድ ሲፈልግ እምቢ ካለችው የዝሙት ምስልም ያያል። ፖርኖግራፊ ማለት ነው። ከዛ ውጭ ምንም ኃጢአት የለበትም እሱ። እና ይሄ ሰውዬ አበበ አንድ ቄስ መጣና አናገረው። አንተ በደልህን ምናምን፣ እንዴ አባ ምን ሆነው ነው ማለት፣ እኔ እኮ ሲመቸኝ ነው የሰረኩት፣ እምቢ ስትለኝ ነው የዝሙት ፊልም ያየሁት እንጂ ስራዬ ብዬ በቋሚነት ያየው ሰው አይደለም። ስራዬ ብዬ ቋንጃ እየመጣሁ የሰረኩኝ ሰው አይደለም አለ አበበ። ማ እችንም አዎ። ሁለተኛው ማን ነው? ደስ አላችሁ እንዴ? ይህ ምሳሌ እኮ ነው። እስኪ ከበደ በሉ። ከቤ ደግሞ ምን አይነት ሰው መሰላችሁ? ከቤ ደግሞ ከልጅነቱ ጀምሮ ሲወለድ ወላጅም የጠላው ሰው ነው። እና ወላጆቹ ቃል በቃል አውጥተው አንተ እኮ ስትወለድ አልተፈለክም ይለዋል። እንዲሁ ድንገት ነው በቃ ምን እናደርገዋለን፣ ማስወረድ ኃጢአት ነው፣ ወለድን ይሉታል። እና ያ ህሊናው ላይ ጠባሳ አሳድሮበታል፣ አልጠቅምም የሚል ማለት ነው። አሁን ትስቃላችሁ፣ ውስጥ እንዲህ አይነት ሰው እኮ ያለበት ሰው አለ። ወላጅ እንዲህ እያለው ያደገ ልጅ አለ። እና እንደ ቀልድ አንተ እኮ አትረባም ምናምን የምንለው ሰው ተጠንቀቁ ክርስቲያኖች። እና አትረባም አትጠቅምም እየተባለ ስላደገ ተስፋ የቆረጠ ሰው ነው። በቃ ምንም ጉዳዩ አይደለም። እና አባ አሁንም መጥተው ለከበደ ንስሐ ኃጢአት ምናምን ሲሉ እንደው እግዚአብሔር አላሳዝነው፣ ወላጅ አይፈልገኝ፣ ሰው ትጠቅማለህ አይልህ፣ ይሄ አላንስ ብሎ ደግሞ ኃጢአት ሰርተሃል የት ትገባለህ እያሉኝ ነው፣ ሲኦል ትገባለህ እያሉኝ ነው። ምን ያጠፋው ጥፋት አለ? ምናልባት አንድ ሁለት ሶስቴ እኮ ራሴን ለማጥፋት ብሞክር ነው፣ እሱም ጫናዬ ነው። እየሰማችሁ ነው? ማን ያለው ይሄ? ጎበዞች። ሶስተኛዋ ማናት? አበበች ደግሞ ከኃጢአት የተመለሰች ሴት ናት። እና ስትመለስ እርግፍ አድርገው ነው የመጣችው። ስሟ ወለተ ማርያም ነው፣ ክርስትና ስሟ ምሳሌ ነው። እና ገና ቤተክርስቲያን ስትገባ እኔ ከዚህ በኋላ አበበች እንዳትሉኝ ወለተ ማርያም ብላችሁ ጥሩኝ አለች። ለምን አበበች ስትሉ የትላንትና ኃጢአቴ ትዝ ይለኛል፣ ወለተ ማርያም ግን ስትሉኝ በቃ ጽድቅ ጽድቅ ይሸተኛል አለች። እና አወዋሏ ቅዳሴ ታስቀድስና ልክ ስትወጣ እንዲህ ክብ ትሰራና እሷን የሚመስሉ ሰዎች ከኃጢአት የመጡ ማለት ነው ቁጭ ብለው ይወያያሉ። አንቺ ከየት ነው የመጣሽው? እኔ ዝሙት ሰርቼ ነበር። አንተ ከየት ነው የመጣው? እኔ በጣም አጫሽ ነበር። እኔ በጣም ዝሙት ሰሪ ነው። ሁሉም ይናገር። አቤ ምን አይነት ጠባይ ያላት መሰላችሁ? ምን እናንተማ እኔ ምን ያላረኩት አለ ብላ ኃጢአቷን መዘርዘር ትጀምራለች። አንዳንድ ሰው ስለ ትላንትና ኃጢአቱ ሲያወራ በኩራት ነው የሚያወራው። ታውቃላችኋል? ደጉ ጊዜ የተበላው የተጠጣው እኛ ጋማ ጭፈራው አለቀ ምናምን እያለ ያወራል። ኃጢአትን እያስታወስክ እኮ ነው እየተጽናና ያለው። በደል መሆኑን ረስተኸዋል። እና አበበች እንዲህ አይነት ጠባይ ነው ያላት። እና ለእሷ ስለ ንስሐ ምናምን ስትነግሯት እንዴ ተመለስኩኝ እኮ ምንድን አድርግን የምትለኝ? ስለ ኃጢአቷ እየተናገረች ነው የምትመጻደቀው እኮ፣ ንስሐ አትገባ። ተሰብስባ ቁጭ ብላ ስለ ኃጢአቷ ነው የምታወራው። እና ቢጤዎቿን የተመለሱትን ሰዎች ነው የምትፈልጉ። አሁን እናንተን ልጠይቃችሁ፣ አበበ ኃጢአቱን ሰምታችኋል እና አይደለ? ከበደም ከአንድም ሁለት ጊዜ ራስን ማጥፋት ኃጢአት ነው፣ እሱንም ሲሞክር ሰምታችሁታል። አበበችም ደግሞ ኃጢአት ስትሰራ አይታችኋታል። ንስሐ አትገባማ፣ ስለ በደሏ አታለቅስም። ካበበ ከከበደና ካበበች በጣም ኃጢአተኛው ማን ነው? መልሱ እስኪ። አበበች የምትሉ አበበች በሉ። እሺ፣ ከበደ የምትሉ ከበደ በሉ። ራስን ማጥፋት ትልቅ ኃጢአት ነው። ቅድም ተሰምታችኋል። ስርየት ራሱ የለው። ከበደ የምትሉ እሺ፣ ሶስቱም የምትሉ እስኪ አንድ ያጨብጭቡ። ሶስቱም የምትሉ ፊታ ቤት፣ ሌሎቻችሁስ ጫላ ጨመራችሁ እንዴ? ከሶስቱ ኃጢአተኛው ማን ነው? ወይ ሶስቱንም በሉ ወይ አንዱን ምረጡ። ሶስቱም ኃጢአተኞች ናቸው አይደል? ማን ፈራጅ አደረጋችሁ? አየህ ኃጢአት እንዴት አይን እንደምታሳውር። የራስህን በደል አሁን አላሰብክም እኮ። አበበ እንዴት ክፉ ነው፣ ከበደ እንዴት ነው፣ አበበችም አልክ። አበበም ከበደም አበበችም ማን ነህ? አንተ፣ እኔ፣ እኛ ነን። እየሰማችሁ ነው? ተውት ማጨብጨቡን፣ ስሙ እናንተ ብቻ።
እውነቴን ነው የምላችሁ፣ ኃጢአት እንዲህ ያለች ክፉ እንደሆነች እንድትረዷት ነው ክርስቲያኖች። በጣም ክፉ ናት ኃጢአት። እና ይሄንን ስለማንገነዘብ ስለ ራሳችን ማልቀስ፣ ማንባት፣ ይቅርታ መለመን ከእግዚአብሔር አንፈልግም። በቃ ስለሌላው ኃጢአት ስንብሰለሰል ነው። በእርግጠኝነት ቃለ እግዚአብሔር የሚያስተምሩን እኒህ መምህራን ማለት ነው ገመናቸው ተዘረገፈ ብሎ ቢጽፈው ከታች YouTube link ኡን ሁላችሁም የምታዩት ምን ገመና፣ መምህር ስንታየው ምን አሉ፣ ዲያቆን እያሱ ምን አለ፣ መምህር ኢዩኤል ምን አለ ብለን ማለት ነው። ግን ልዩና ድንቅ የሆነ መንፈሳዊ ምናምን ብሎ ቢጻፍ ድሮስ ምናምን ብለን የምናልፈው። አያችሁ፣ ኃጢአት በጣም ነው የሚስማማን፣ በቃ በጣም ነው የምንወደው። ይሄን መጠንቀቅ አለብን ክርስቲያኖች፣ እባካችሁ ስለ ኃጢአት ያለን ግንዛቤ በዚህ መልኩ መስተካከል አለበት። ሌላው ለወጣቶች ቢያንስ እቺን ብናውቃት ጥሩ ነው ብዬ ስለማስብ ነው። ኃጢአታችንን ማወቅ ለአንዳንዶቻችን የማይሰራ የሚመስለን ሰዎች አሉ። በተለይ እንደዚህ ወጣቶች የሆኑ ሰዎች ኃጢአተኛ ነኝ ብሎ ተደጋጋሚ መናገር negative የሆነ energy መዝራት ይመስለዋል ራሱ ላይ። Negative ማለት ምን? አሉታዊ፣ በቃ ጤናማ ያልሆነ ነገር ማለት ነው። በቃ ራስን ለምን ኃጢአተኛ፣ think positive፣ ደግ ደጉን አስብ። ልክ እንደ ሸገር ሬዲዮ ማለት ደግ ደጉን አስብ። አንተ ለምን ክፉ ክፉን ታስባለህ? ክፉ ክፉን ስላሰብክ እኮ ነው ክፉ ታስቦ የመጣው፣ የስበት ኃይል ምናምን እያለ ያወራል ሰው። በጣም እኮ ነው የሚገርመው። ስሙኝ ክርስቲያኖች፣ ለአንድ ክርስቲያን ኃጢአቱን ማወቅ መቻሉ ማለት ነው፣ ኃጢአቱን ማወቅ መቻሉ ራሱን ለማወቅ እንዴት በር እንደሚከፍትለት፣ በቃ ራስህን ፍንትው አድርገህ ታውቃለህ። በደለኛ ነኝ፣ ኃጢአተኛ ነኝ፣ ኃጢአቴም ይህ ነው ብለህ አምነህ መናዘዝ ከቻልክ ራስህን አወቅ። አንድ፣ ስለዚህ self knowledge አለ ማለት ነው። ሁለተኛ self confidence ይኖራል። ኃጢአቱን ያመነ ሰው ምንም አይሸማቀቅ። ደግሞ እንደዛ ስላችሁ ዘብነን በሉ ለማለት አይደለም። ግን ኃጢአተኛነትህን ማመን፣ በደለኛ ነኝ ብለህ መቀበል self confidence ን የሚያጠፋ ነገር አይደለም። ዓለም ግን ምን ብላ እንደምትሰብክ ታውቃላችሁ? እንዴት ራስን ኃጢአተኛ ነኝ ብሎ ማመን ከ self confidence ጋር አብሮ ይሄዳል። እንዴት ቀና ብለህ ትራመዳለህ አንተ ጉድለትህን እየታወቀ? የሚገርማችሁ ግን በዓለም ላይ ታሪካቸው ተጽፎ በጣም ለሌላውም አስተማሪ ናቸው ተብለው የሚነገሩ፣ ተዉት የውጮቹን፣ መጽሐፍ ቅዱስ ላይ እንኳን ያሉት ከነ ድክመታቸው ነው የተጻፉት። ከነ ድክመታቸው። የዳዊትን ታሪክ የጻፈው ሳሙኤል የዳዊትን ታሪክ ማውጣት አይቀልም እንዴ? መግደሉን መዘሞቱን አውጥቶ እኮ ዳዊትን ክሽን ያለ ባለ በገና ብሎ አቅርቦ ማቅረብ እኮ ይቻላል። ግን ኃጢአቱንም በደሉንም መውደቅ መነሳቱንም ስናየው ለካ ወድቆ መነሳት አለ። ለካ እውነትም ዳዊት ያን ሁሉ ጠላቶቹን ያሸነፈው፣ የሳኦልንም አጋንንት ሲያርቅለት የነበረው ኃጢአተኛነቱን በማመኑ ነው ብለን እንድንረዳ ያደረገን self confidence ይሰጣል። አሁን አብዛኞቻችን በራሳችን የማንተማመነው ኃጢአትን ስንሰራ እንኳን መርጠን በማታ የምናደርገው ለምንድን ነው? ጀግና ስለሆንን፣ ፈሪ ስለሆንን ነው። ወንድ ከሆንክ ፀሐይ ላይ አታረገው። ወንድ ከሆንክ እስኪ ፀሐይ ላይ ዝሙት ስራ፣ ሰው እያየ በአደባባይ አታረገውም። ታፍራለህ። አይገርምህም? በሁሉም ቦታ የሚያየውን የእግዚአብሔርን ዓይን ግን ተጠራጥረኸዋል። ማታም ስትሰራው ያይሃል፣ ቀንም ስታረው ያይሃል። በሱ ፊት ጨለማ የለማ። በሱ ፊት የሚታወር ነገር የለም። ስለዚህ ክርስቲያኖች ስለ ኃጢአታችን ወደፊት እግዚአብሔር በሚያውቀው ብንማር፣ እንዴት ንስሐ መግባትም ጭምር እንዳለብን ብንረዳ፣ ራሳችንን የማወቅ ጥበብ ትልቁ እሱ ነው። በቃ ለክርስቲያን ትልቁ ጥበብ ይሄ ነው። ግልጽ ነው፣ ገብቷችኋል?